السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የተስፋ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ያለሁኝ አልሐምዱሊላህ። ዛሬ ደግሞ በሌላ ቪዲዮ ይዤ ከች ብያለሁ ማለት ነው። አብረን እንስራ ዛሬ ምግብ ማለት ነው። አሳ ሰሌሞሊ አሳ የሚባለው አብረን እንስራ ማለት ነው። እንግዲህ እኔ ያው እንደምታውቁት በሎሚና ትንሽ ከላ አርጌ ዝፍዝፍ አድርጌዋለሁ ማለት ነው። ምክንያቱም ባክቴሪያው እንዲሞቱ ማለት ነው። እንግዲህ በዚህ መልኩ የተኩል ሰዓት ምናምን ያህል አቆይቼዋለሁኝ ዘፍዝፌ። መጀመሪያ ላይ እንትን ነበረ freezer ነበር። እሱ freezer ውስጥ ሲለቅ ድረስ ዝም ብዬ አስቀምጬው ነበር። ከዛ ወዲያ በደንብ አጥቤ በሎሚና በትንሽ خل አርጌ እንትን ብየዋለሁ። ምክንያቱም ይሄ ትንሽ አሳ እንደምታውቁት ባክቴሪያዎች ምናምን እንትን እንዳያመጣ በደንብ መታጠብ አለበት ማለት ነው። እንግዲህ በደንብ አጥቤ ቆራርጬዋለሁ ማለት ነው። እናንተ እንዲሁም ማድረግ ትችላላችሁ፣ እንደ ቤታችሁ እንትን ነው። እኔ ግን ቆራርጬዋለሁ ማለት ነው። በዚህ መልኩ በደንብ አድርጌ አጥቤ ቆራርጬዋለሁ ማለት ነው። እንግዲህ ዛሬ ምግብ ከኔ ጋር አብረን እንስራ ማለት ነው። እዚህ ጋር በሰል እንትን ብያለሁ። እዚህ ጋር ደግሞ የሚያስፈልጉኝን ግብአት እናንተ ብቻውን መስራት ትችላላችሁ፣ ወይም በሰል፣ ቲማቲም እንዲሁም ደግሞ የተለያዩ እንትን አትክልት ጋር አብራችሁ መስራት ትችላላችሁ። እኔ ግን ያው እንግዲህ ባለኝ በዚህ ነው የምሰራው። እቃው ደግሞ በዚህ አድርጌ ነው እንትን የምለው። በስንያ ነበር፣ ሰንያው ትንሽ አነስ ያለ ስለሆነ በዛ መስራት አልፈለግኩም። ስለዚህ በዚህ ነው መስራት የፈለግኩት። ያው እንደምታውቁ ነው እንግዲህ ቅመማ ቅመሞች አሉት ይህንን ለመስሪያ እንትኑንም ይኸው እንደምታውቁ ቅመማ ቅመሙ እናንተ በቤታችሁ የምትጨምሩት የእናንተ ሊለያይ ይችላል። እኔ ግን ያለኝ ነው የምጠቀመው ማለት ነው። የራሱ የሆነ አለ። ይሄ ገንበሪ የሚባለው ለዚህኛውም ይሆናል። ኩርኩምም እንዲሁም ምልህም አለ። የፈለጋችሁትን እናንተ መጠቀም ትችላላችሁ ማለት ነው። እኔ ዝንጅብል ለራሱ ጨምርበታለሁ ማለት ነው። አንዳንድ ጊዜ ዝንጅብል ለምን እንዳትሉ፣ ያው ዝንጅብልም በጣም ለተለያዩ ምግቦች የሚያጣፍጥልን ነው ማለት ነው። ነጭ ሽንኩርት የተፈጨውም እንዲሁም ያልተፈጨውም አለ፣ ከሞንም አለ። ሁሉንም ነገር እዚህም ጋር ኮረሪማ አለ ማለት ነው። እንግዲህ ያሉ ግብአቶች ይሄን ይመስላል ማለት ነው። ይሄኛው ከሞን ነው ማለት ነው። እንደምታዩት ትንሽ ትንሽ ነው የማደርገው፣ አላበዛም ማለት ነው። ትንሽ አሁን ይሄ ከሞን ነው፣ ትንሽዬ ነው እንደምታዩት ትንሽ ነው የማደርገው ማለት ነው። ለምን የሁሉም አይነት አንድ አይነት ሲሆን ሁሉም ትንሽ ትንሽ፣ እናንተ ያው ብዙ ከሆነ የምትሰሩት እንደ መጠናችሁ ነው። እኔ ይሄን አድርጉ ይሄን ያህል አድርጉ ብዬ አልመጥንም። እኔ ራሴ የሚበቃኝን ያህል ዝም ብዬ እንትን ለክቼ ምናምን ሳይሆን ይሄን ለዚህ ይሄን ይበቃዋል ብዬ ለዛ ነው የማዘጋጀው ማለት ነው። በቃ መጥኔ ነው እንትን የምለው። ከሁሉም ትንሽ ትንሽ አረግበታለሁ እንደ መጠኑ። ነጭ ሽንኩርትም የተፈጨ freezer የገባለኝ እሱንም ይኸው እዛ አውጥቼ ውጭ አድርጌያለሁ። ሌላውን ኩርኩምም ትንሽ ነው የማደርገው። ለምን ይሄ ከለሩ ደግሞ በጣም አደገኛ ነው። ማለት እንደ የፊት የጨረስኩት ትንሽ ነበረ እንትን ይላል። ብዙ አድርጋችሁ ያን ያህል እንትን አይልም። ይሄ ግን ትንሽ ካረጋችሁ በጣም እንትን ይላል። ምልህም እንትኑ ላይ ስላለ አላበዛም። ነጭ ሽንኩርቱ ላይ አብሬ እኔ ስፈይ ስለምጠቀም ማለት ነው። አላበዛም፣ ጥቂት ነው የማደርገው። የባህሪያው ምልህ ብዙ ብዙ አድርጋችሁ አያሰማም የባህሩ ማለት ነው። ሌላኛው በጣም አደጋ ነው ማለት የባህሩን ጨርሻ ሌላኛውን ባመጣ በጣም ለእኔ አንስማማም እኔ እና እሱ ማለት ነው። በዛ ላይ እኔም ለራሴ ጨው የበዛበት ብዙ አልጠቀምም ማለት ነው። እና በዚህ መልኩ እንግዲህ ይኸው እንደምታዩ ሁሉንም እያቀላቀልኩ ነው፣ ትንሽ ትንሽ እያረኩ ማለት ነው። ሁሉንም አንድ ላይ አድርጌ ሳበቃ መጨረሻ ላይ ዘይት ነው የምጨምርበት። እናንተም እንግዲህ ባላችሁ ውህድ የጣፈጠ ምግብ እንዴት ነው የምትሰሩት የሚለውን የእያንዳንዳችን የተለያየ ነው። ያው እንደምታው ሁሉንም ትንሽ ትንሽ አድርጌበታለሁ። ካያችሁት ሁሉ ትንሽ ትንሽ ጨምሬ አንድ ላይ እንደዚህ እንትን እለዋለሁ። ከዛ እንትን ነው ዘይት ነው የማደርገው። ነጭ ሽንኩርትም ይኸው የእንትን ያለውን አንድ ማንኪያ አድርጌያለሁ ማለት ነው። አሁን ሁሉንም ለማዋሃድ የምጠቀመውን ዘይት ነው ማለት ነው። እንዳያችሁ ዘይት ይሄን ያህል አድርጌያለሁኝ። አሁን በዚህ ምትት አደርገዋለሁኝ ራሱኑ ማለት ነው።
አያችሁ፣ ብጥብጥ አድርጌ አንድ ላይ ለምን እንደዚህ እንትን ያልኩበት ምክንያት እናንተ ላዩ ላይም እየነሰነሳችሁ መስራት ትችላላችሁ። ግን እዚህ ጋር ሲሆን ደግሞ አንደኛ ጨው፣ ሁሉም ነገር አንድ ላይ የመዋሃድ፣ አንዱን ነክቶ የአንድኛውን ብቻ እንትን እንዳይል አንድ ላይ እንዲዋሃድ ነው የፈለግኩት ማለት ነው። አሁን እንግዲህ በጣጥሱን ወይም እንትኑን ከስር አረጋለሁ። ትንሽ ቲማቲምም በሰልም ትእቴት አረጋለሁ ከስር፣ ከላይ ማስቀራለሁ ማለት ነው። መሀከል ላይ ነው እማረገው እንትኑ ማለት ነው። ይኸው እንዳያችሁት በዚህ መልኩ እዚህ ጋር እየነከርኩ ነው። ንክር አድርጌ በደንብ አድርጌ አዳርሼው በዚህ መልኩ ላዩ ላይ ከስር ዘይት አድርጌያለሁ። ከላይ ደግሞ የተረፈኝን አረጋለሁ ማለት ነው። እንግዲህ እናንተ እንደፈለጋችሁ ግማሹንም ከታይ አድርጋችሁ ይሄኛውንም ከላይ ማድረግ ትችላላችሁ። ውሃ በራሱ እንትን ስለሚል ሽፍን አድርጌው ውሃ በራሱ ስለሚያወጣ ውሃ ነገር ምናምን ያው አልጠቀምም። ራሱ በራሱ ነው ሽፍን ተደርጎ በንፍላሎቱ ድንቹ ሙክክ ይላል በጣም ማለት ነው። እንግዲህ በዚህ መልኩ የቀረኝን አለብሰዋለሁ ከላይ ማለት ነው። ሽንኩርቱንም እንዲሁም ቲማቲሙን እንደዚህ አድርጌ ጨርሻለሁ ማለት ነው። አያችሁት? እኔ እንትን አለማካበድ ማለት ነው። ምግብ ስሰራ ጥና ካለ ያው ፍሩን ምናምን ሁሉም ነገር እንትን ቢል አንድ ሰዓት እንኳን አይፈጅብኝም። በቃ ቀለል አድርጌ በራሴ ሰራ ሰራ አድርጎ ፈጠን ፈጠን አድርጎ በቃ መጨናነቅ የለም። ባላችሁ ነገር ቤታችሁ ባለው ነገር መስራት ነው ማለት ነው። አሁን እንግዲህ ያንን ፍርኖ አስገብቻለሁ። ይሄን በሰል አንድ ሽንኩርት ነው ወይም ሽንኩርት ወይም በሰል አንድ ነው የፈጨሁት። ፈጭቼ በዚህ መልኩ መጀመሪያ ውሃው ምጥጥ ሲል ድረስ እንትን እለዋለሁ፣ አማስለዋለሁ ማለት ነው። አበስለውና ሲያበቃ መጨረሻ ላይ ውሃው መጦ እንደማረር ሲል እንትን ዘይት እጨምርበታለሁ ማለት ነው። ሲቀላ እርር ነው የማረገው። ይሄንን እስከ መጨረሻው ያው ታወታላችሁ ማለት ነው። ለምንድን ነው የምጠቀመው? ለሩዝ ነው። ይሄ ተተሰራ አሳ ተተሰራኛ ቤት የሚበላው በቀይ ሩዝ ነው። ቀይ ሩዝ ደግሞ ለማዘጋጀት በበሰሉ ነው የምጠቀመው ማለት ነው። እንግዲህ ያው መስሪ ናቸው። መስሪ ያላችሁ፣ መስሪ ቤት ያላችሁ ታውቁታላችሁ ማለት ነው። ማለት ብዙዎቹ ስለሚጠቀሙ ማለት ነው። ዘይት አድርጌበታለሁ ሲቀላ። ይሄን እንግዲህ እያማሰልኩ እያማሰልኩት ጥቁር ይላል ማለት ነው። እርር ማለት አለበት። ያን ያህልም ስላችሁ እርር ይበል እንጂ እንዲህ ጥቁር እንጂ ራሱን እንትን አይልም። ለምን እንትን እለዋለሁ፣ ፈጨዋለሁ መልሼ ማለት ነው። እንግዲህ በዚህ መልኩ እንትን ብያለሁ። ትንሽ ሳልሳ ጨምርበታለሁ መጨረሻ ላይ ማለት ነው። ይኸው እርር ብሏል። በቃ አሁን ሁሉም ጥቁር ሆኗል በአንድ ማለት ነው። ትንሽዬ ሳልሳ ጨምሬበታለሁ ማለት ነው። ኑስ ማንኪያ የምትሆን ትንሽ ናት የጨመርኩባት። እንግዲህ በዚህ መልኩ እያማሰልኩት ተታይ እንትኑን እሳቱን አጠፋዋለሁ። በራሱ እንትን ብሏል። አሁን እፈጨዋለሁ ማለት ነው። መልሼ እፈጨዋለሁ። ለምን አንድ ላይ እንትን እንድል ትንሽ ደቀቅ እንድል ማለት ነው። ፍጥጥ እንዳይል አብሮ ትንሽ ይኸው እንደምታዩ ፍጭት አደርገዋለሁ ማለት ነው። ሩዙ አይጠቁሩም ወይ ልትሉ ትችላላችሁ። እስከ መጨረሻው ካያችሁ ሩዙን አሳያችኋለሁ ምን እንደሚመስል ማለት ነው። እንግዲህ በዚህ መልኩ ገልብጬዋለሁኝ። ይሄው እንደምታውቁት ይሄ ነው ውሃውን በዚህ መልኩ እንትን ብያለሁ። ሩዜን አጥቤያለሁ የሚበቃኝን ያህል። ምክንያቱም አሁን ይሄን የሚፈልጉ ቀይ ሩዝ ግማሾቹ ቀይ ሩዝ ነው እንትን የሚሉት፣ ግማሾቹ ደግሞ ያው ነጭ ሩዝ ስለሚፈልጉ ለግማሽ ሰው ነው ይሄ የሚሆነው እና የሚበቃኝን ያህል ነው የምሰራው። ዘይት አላረግም፣ ምክንያቱም እዛ ላይ ዘይት ስለተጠቀምኩኝ አልጠቀምም። አሁን እዚህ ላይ ዘይት ስላለው ጨው ብቻ ነው ትንሽ የምጠቀመው ማለት ነው። ሩዝን በዚህ መልኩ አዘጋጅቻለሁኝ። አሁን ሩዜን ያው ደበልቀዋለሁኝ። የኔ በእሳት አይደለም፣ ሁሌ እንደምታዩት እኔ ስሰራ ሩዝ በከረባ ነው ማለት ነው። በዚህ ነው የሩዝ ማብሰሌ ይሄ ነው። ስንት ሰዓት እንቆያችሁ፣ ስንት ሰዓት እናንተ ሌላ ስራችሁን እንትን ማለት ነው። ወደታይ እንደዚህ እንትን ትሏታላችሁ። ወደታይ አሁን ይሄን አብርቸው ነው ሲጨርስ በራሱ ጊዜ ነው የሚያጠፋው ማለት ነው። አሁን እኔ እንደዚህ አደረግና ሌላ ስራዬን የቀረኝ ስራ ምናምን አዋህድ ያለው ማለት ነው። ጨርሳለሁ። እሱን ይሄ በራሱ ጊዜ እንትን ይላል። ይኸው እንደምታውቁት እዚህ እየበሰለልኝ ነው ማለት ነው። እንትን እየበሰለ ነው። እስቲ ቆይ ገረብ ላድርገው ማለት ነው። ትንሽ እንትኑ ትንሽ ይቀረዋል፣ መልሼ አስገባዋለሁ። ይኸው ትንሽ ጠና ያለ ነው ግን በስሏል። የሚገርማችሁ 20 ደቂቃ ወይም ተኩል ሰዓት ቢሆነው ነው፣ ግን በስሏል። ትንሽ እንትን ስለሚል መልሼ እንትን እለዋለሁ ፉርኖ ማለት ነው። ቀነስ አደርገዋለሁ እሳቱን እንዳያር ወይም የመያዝ እንትን እንዳይል ሽፍን አደረግና ንፍላሎቱ እዛ አብሮ እንዲያበስለው ማለት ነው። በንፍላሎቱ እንዲበስል። በዛ ላይ ደግሞ እኔ ሰላጣ ምኔን አዘጋጅቻለሁ። ትንሽ ነው የቆየው። በዚህ መልኩ እንግዲህ አውጥቻለሁ ማለት ነው። በስሏል። ሩዜም ደርሷል። እንደምታውቁት እንግዲህ ጥቁር ይሆናል ምናምን ብላችሁ ታሰባችሁ፣ እንደምታውቁት እንግዲህ ጥቁር አይደለም። ይኸው በጣም ደስ የሚል color ነው። ጥፍጥናውም እንደዛው ነው። እንትኑም እንግዲህ በዚህ መልኩ ጨርሻለሁ። ተወደዳችሁት like፣ share፣ subscribe እያደረጋችሁ አበረታቱኝ። ለምታበረታቱ ጀዛኩሙላህ ኸይር ጀዛ። በሚቀጥለው እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አሌይኩም ወራህመቱላህ ወበረካቱ። ባላችሁበት አላህ ይጠብቃችሁ ማለት ነው። ሁላችሁንም ላላህ ብዬ ወዳችኋለሁ። ከኔ በላይ አላህ ሱብሃነሁ ወተዓላ ይውደዳችሁ። በያላችሁበት በርቱ፣ ጠንክሩ። ኢንሻላ ትልቅ ደረጃ እንደርሳለን። ትዕግስት ማድረግ ነው። በትዕግስት ሁሉም ነገር ይታለፋል። ሁሉም ነገር የማይቻል ነገር ይቻላል እያልኩ እንግዲህ ይህን የመሰለ ጣፋጭ ምግብ ዛሬ አዘጋጅቻለሁ። ተጋበዙ።